الرحمن الرحيم الحمد لله رب العالمين والصلاة والسلام على رسول الله صلى الله عليه وسلم። እንዴት ናችሁ የአናብስ ሀበሻ ዩቱብ ተከታታዮች? በዛሬው ዕለት ኢንሻአላህ ረመዳን መጨረሻ ደርሰናል። ነገ ወይ ከነገ ወዲያ ዒድ ይሆናል ኢንሻአላህ። ዒዳችን ላይ አመጋገባችን ምን መምሰል ይኖርበታል የሚለውን የተወሰኑ ነጥቦችን ለማስታወስ እወዳለሁ ኢንሻአላህ። ያው እንደሚታወቀው ዒዳችን በአመት ሁለቴ ነው። በሳምንት ደግሞ የሚመላለስብን የጁምዓ ዒድ አለ። ከዛ ውጭ ግን በአመት ሁለት የምናገኛቸው ዒዶች ላይ ያን ያህል በጣም የተጋነነ ከበድ ያለ ይሄን አትብላ ይሄን ብላ የምንለው አይነት ሳይሆን ኢንሻአላህ ለማስታወሻ እንዲሆን ለመጠቀሚያ እንዲሆን የሚረዱ የተወሰኑ ነጥቦችን ለማስታወስ እወዳለሁ ኢንሻአላህ። ብዙ ያው ማንኛውም በዓል ላይ ከጾም በኋላ በተለይ ያሉ በዓሎች ብዙ ጊዜ ታማሚዎች ይበዛሉ እና ዒድ ላይም እንደዛው ብዙም ባይሆን እንደ ሌላው ባይሆንም ዒድ ላይ የተወሰኑ ታማሚዎች ይበዛሉ። ብዙ ጊዜ ረመዳን ላይ እንደውም የበለጠ ጨጓራ ታማሚ ምናምን ይኖራል። ዒድ ላይ የተወሰነ ታማሚ ይኖራል። ከዒድ ማግስትም ቀጥሎ ያሉት ጾም ስለሚጀመርባቸው ብዙ ያን ያህል የተጋነነ የታማሚ ቁጥር አይኖርም። ቢሆንም ግን ዒድ ላይስ ለምን እንታመማለን? ልጆቻችንስ ለምን ይታመማሉ? ሆዳቸውን ያማቸዋል፣ ጥርሴን አመመኝ ሊሉ ይችላሉ። እነዚህን ነገሮች ለማስተካከል ማድረግ ያሉብን ሶስት ነጥቦችን ለማስታወስ እወዳለሁ ኢንሻአላህ። ብዙ መታመም እንዳይኖርብን ለማለት ያህል ነው ኢንሻአላህ። መገደባችን አይደለም፣ ያው እንደ እስረኛ ይሄን አትበላም ይሄንን ብላ ለማለት ሳይሆን ኢንሻአላህ የሚቻለውን ያህል በራሳችን መጠንቀቅ እንድንችል አመጋገባችን የተስተካከለ ሆኖ ለቀጣዩ ዒባዳ ብዙ ጊዜ ልብ ብለን ከሆነ ዒድ ሰላት ከተሰገደ በኋላ የዙሁር ሰላት ላይ ብዙ ሰው ጀማዓ አይመጣም። ለምንድን ነው ብላችሁ ብዙ ጊዜ ራሳችሁን ልትጠይቁ ትችላላችሁ። እኔ እንደሚመስለኝ ብዙ ጊዜ እንዳየሁት ድካሙ ይኖራል። ከዒድ ሰላት መሄዱ መመለሱ፣ ሌሊት እንቅልፍ አጥቶ መቆየቱ ምናምን አንዱ ምክንያት ሊሆን ይችላል። ከዛ በተጨማሪ ግን የምንበላው ምግብ በጣም የሚከብድ ይሆንና ብዙ ጊዜ በመኝታ ወይንም ደክሞን ነው የምናሳልፈው፣ ተኝተን ወይ እዛው ባለንበት ቦታ መነሳት አቅቶን ማለት ነው። ያ ከመሆኑ በፊት ግን አመጋገባችንን moderate ማድረግ የተሻለ ይሆናል ኢንሻአላህ። የመጀመሪያው እንግዲህ ብዙ ጊዜ ዒድ ላይ የምናያቸው አመጋገቦች ጣፋጭ ነገር ይበዛባቸዋል። ከጣፋጭ ውጪ ደግሞ ቅባት ነገሮች ይበዛሉ፣ ፕሮቲን ይበዛል፣ ስጋ፣ እንቁላል፣ ጮማ ምናምን እናበዛለን፣ ዘይት ይበዛል፣ ቅቤ ይበዛል። ብዙ ነገር እንግዲህ ያው እንደ ባለሙያ የማይመከሩ ነገሮች ይበዛሉ። ስለዚህ እንዴት ማድረግ ይኖርብናል? ማስቆም ስለማይቻል ሁሉንም ነገር ማቆም ስለማይቻል ይሄ በአመት አንዴ ሁለቴ የሚመጣ ዒድ ሆኖ ከብዙ ሰው ጋር የሚያገናኘን ስለሆነ ያጣናቸውን ረጅም ጊዜ አጥተን የቆየንባቸውን ሰዎች የምንሰበሰብበት ሰዓት ስለሆነ በዚህ ሰዓት ማድረግ ያለብን ምንድነው? አመጋገባችንን moderate ማድረግ ነው፣ ወይንም ደግሞ የተመጣጠነ አድርጎ ልከኛ ማድረግ። የመጀመሪያው የምመክረው ነገር ምንድነው? አንደኛው ነጥብ ምግባችንን የተመጣጠነና የተስተካከለ ማድረግ። ይህንን ስል በምን መመጠን እንችላለን? አንደኛ ለምሳሌ ካርቦሃይድሬት ወይንም ደግሞ ጣፋጭ የበዛባቸው ነገሮችን ስንወስድ የእጃችንን መዳፍ የሚያህል ቢሆን ይመከራል። የምንወስደው ጣፋጭ ብዙ ቦታ ልንሄድ እንችላለን፣ ዚያራ ልንሄድ እንችላለን፣ ለሰው ቤትም ልንገባ እንችላለን፣ ብዙ ሰዎች ቤት ልንዘይር እንችላለን፣ የራሳችንን ቤት ሊሆን ይችላል። የምንወስዳቸው ጣፋጮች ከአንድ መዳፍ ያልበለጠ ቢሆን ይመከራል። ይሄ አንዱ ነው፣ ካርቦሃይድሬት ላይ ይሄ ነው። ሁለተኛው ፕሮቲን ነው። ፕሮቲን ላይ ደግሞ ወይንም ደግሞ ቅባት፣ ስጋ፣ እንቁላል፣ ጮማ ምናምን የሚባለውን በአጠቃላይ fat ና ፕሮቲንን አንድ ላይ ስንሰበስበው የእጃችንን እፍኝ የሚያክል ቢሆን ይመከራል። የእጃችንን እፍኝ የሚያህል የፕሮቲን መጠን ብንወስድ ስጋም ቢሆን እንቁላልም ቢሆን ሌላም ቅባት ነገሮች ቢሆኑ በዛን አይነት መልክ ቢሆን። ሶስተኛው vegetable ኦች ወይንም አትክልትና ፍራፍሬዎች ከሆኑ ደግሞ እነዛን በብዛት መውሰድ ነው። የሚችል ማለት ሰውነታችን ሊጠቅመው የሚችለው ነገር እሱ ነው። በቅባት የበዛ ብዙ ቅባት በልተን ሊሆን ይችላል።
ያንን detoxify ሊያደርግ የሚችለው ወይንም ደግሞ ቅባቱን በመጠኑ ሊያስወግድልን የሚችለው የምንበላቸው አትክልቶች እና ፍራፍሬዎች ይሆናሉ ማለት ነው። ስለዚህ በዚህ መልክ ምግባችንን መመጠን እንችላለን ማለት ነው። ሌላው ሁለተኛው ነጥብ የሚሆነው ምንድን ነው? አንደኛው መመጠን ነው። ሁለተኛው ነጥባችን ውሃ በብዛት መውሰድ ነው። ውሃ ብዙ ጊዜ ያው የምናየው የዒድ ጊዜ ላይ ጣፋጭ የሆኑ መጠጦች ይበዛሉ። ማንኛውም አይነት የተፈጥሮ ያልሆኑ ጣፋጭ የሆኑ ነገሮች፣ እነዛን ጣፋጭ የሆኑ ነገሮችን አፍወን የተፈጥሮ ያልሆኑ ነገሮችን ምን ማድረግ ይኖርብናል? መመጠን ይኖርብናል ማለት ነው። ስለዚህ እነዚህ ጣፋጭ ያልሆኑ ነገሮችን ወይንም ደግሞ ጣፋጭ የሆኑና ተፈጥሯዊ ያልሆኑ ነገሮችን የሚበጠበጡ ጁሶች ወይንም ሌላም ብዙ ነገሮችን ምን ማድረግ ይኖርብናል? በሌላ ተፈጥሯዊ በሆነ ነገር መተካት እንችላለን። ለምሳሌ በጣም በቀላል ቀላል ነገር ልናገኘው የምንችለው በጣም ቀላል የሆኑ ነገሮች አንድ እንስራ ወይራ ታጥኖ ውሃ ማድረግ ይቻላል። ያንን የታጠነ ውሃ መጠጣት ይቻላል። አንደኛ። ሁለተኛ ናዕና ወይ ጤና አዳም ውሃ ውስጥ አሳድረን ያንን ውሃ አቀዝቅዘነው መጠጣት። ከፈለጋችሁ ትንሽ ሎሚ ሊደረግበት ይችላል። ይሄ ሁለተኛው አማራጭ ነው። ሌላው የኺያር በጣም በቀጭኑ የተፈጨ የኺያር ጁስ፣ የካሮት ጁስ፣ የቀይ ስር ጁስ፣ እነዚህ በአብዛኛው በጣም ጠቃሚ የሆኑ ለሰውነታችንም ለአንጀታችንም ማጽጃ የሚሆኑ እና ጣዕምም ያላቸው በጣዕም የምንወስዳቸው ደስ ብሎን ልንወስዳቸው የምንችላቸው ነገሮች ናቸው። እነዚህን አቀዝቅዘን ናዕና ዘፍዝፈን አሳድረን ጤና አዳም አሁን እንደተባባል ነው። ሌላም በጣም ብዙ እናንተ የምታውቁት ሊኖር ይችላል። Share ታደርጉናላችሁ ኢንሻአላህ። ጥሩ መጠጥ የምትሉትን በዚህ አጋጣሚ የዒድ ቀን የምጠጣው ጥሩ መጠጤ ይሄ ነው የምትሉት የምትጠጡትን የተሻለ ጤናማ የሆነ መጠጥ የምትሉትን የጤናማ ያልሆነም በአጠቃላይ ለእኔ ይሄ ይመቸኛል የምትሉትን comment ላይ share አድርጉን ኢንሻአላህ። ከዛ አንጻር አስተያየት በዛ መሰረት አስተያየት ለመስጠት እንሞክራለን ቢኢዝኒላህ። ይሄ ሁለተኛው ነው፣ ውሃ ወይንም ፈሳሽ መውሰድ ማለት ነው። ውሃ ለምንድን ነው የምናበዛው? ምንድን ነው ጥቅሙ? ውሃ ሆዳችንን ይሞላል ምግብ ሳንበላ። ውሃ የሚጠቅመን አንደኛ ረመዳን ውስጥ ብዙ ሰዎች ሰውነታቸው ይቀንሳል፣ እኔንም ጨምሮ ብዙ ሰዎች፣ በጣም ብዙ ሰዎች ሰውነታችን ክብደታችን ይቀንሳል። የሚቀንስበት ዋናው ምክንያት ምንድን ነው? ምግብ በማጣቱ ብቻ አይደለም። ብዙ ፈሳሽ ስለማንወስድ፣ ውሃ ስለማንጠጣ dehydrate እያደረገ ይሄዳል። የሰውነታችን የፈሳሽ መጠን ይቀንሳል። ስለዚህ ያ dehydration ወይንም ደግሞ የሰውነታችን የፈሳሽ እጦትና ድርቀት ብዙ ውሃ የምንወስዳቸው ምግቦችን እንዲከብደን ሊያደርግብን ይችላል። ስለዚህ ውሃ በብዛት መውሰድ ጥቅሙ የሰውነታችንን rehydrate ያደርገዋል ወይንም ደግሞ ተጨማሪ ፈሳሽ ነገር ለሰውነታችን ይሰጠናል ማለት ነው። ይሄ አንደኛው ነው። ሁለተኛው ያው ionic balance፣ acid base balance እነዚህን balance ያደርግልናል። የምንበላቸው ምግቦች አንዳንድ ጊዜ ለሰውነት የማይስማሙ መርዛማ አሲዶችን ሊፈጥሩ ይችላሉ። ያንን አሲዳማ ነገሮችን የሚያስወግድልን በአብዛኛው ውሃ ነው ማለት ነው። ወይንም ደግሞ buffer ያደርግልናል። ውሃውን acidic የነበረውን የሰውነታችንን የበላናቸውን ነገሮች ወደ base ወይንም neutral ያመጣልናል። Basic የነበሩትንም ወደ neutral ያመጣልናል ማለት ነው። ስለዚህ ውሃ የደም መጠንን ይጨምራል። የደም የፈሳሽ ደማችንን መጠኑን ይጨምረዋል ወይንም volume ኡን ይጨምረዋል። አንድ normal ሰው ወንድ ከሆነ ከ5 እስከ 6 ሊትር ደም ሰውነት ውስጥ ሊኖር ይገባል። ሴት ከሆነች ደግሞ ከ4 እስከ 5 ሊትር ደም ሰውነቷ ውስጥ ያስፈልጋታል። ያንን መጠን ስለሚቀንስባት ያንን የምንተካው የምናስተካክለው በውሃ ይሆናል ማለት ነው። የተለያየ ፈሳሽ ተፈጥሯዊ የሆኑ ነገሮችን መውሰድ እንችላለን። በጣም ብዙ ነገሮች ይኖራሉ። እኔ ለምሳሌ ነው የጠቀስኩት። ኢንሻአላህ በቀጭኑ የሚፈጩ በጣም ብዙ ጁሶች ጥማችንንም አርክተው ሰውነታችንንም የሚጠቅሙ በጣም ብዙ ይኖራሉ። ከሚበጠበጡት powder ኦች፣ ሌሎች ተፈጥሯዊ ካልሆኑ ነገሮች፣ እነዚህ በፋብሪካ ካለፉ ነገሮች በተፈጥሮ ያገኘናቸው ነገሮች የተሻሉ ይሆናሉ። ይሄ ሁለተኛው ነጥብ ነው። ሶስተኛው ነጥብ ኢንሻአላህ አመጋገባችን ትንሽ ትንሽ ቶሎ ቶሎ እና Slow የሆነ አመጋገብ ቢኖረን፣ ስናኝከው በጣም ቀስ ብለን አኝከን ነው የምንውጠው። ስንበላ ደግሞ moderate አድርገን በጣም ትንሽ ትንሽ አድርገን ቶሎ ቶሎ እያረፍን ብንበላ የተሻለ ይሆናል። ይሄ ለምንድን ነው የሚጠቅመን? አንደኛ ተጨናንቆ የቆየውን የጨጓራ አቅም ወይንም ይሄ capacity ውን በአንድ ጊዜ fill ለማድረግ አይሞክርም ማለት ነው። ስለዚህ ባለመደው ሰዓት፣ አሁን እንግዲህ ረመዳን ሲያበቃ ባለመደው ሰዓት ያለመደውን ምግብ ነው የምናደርገው። ባለመደው ሰዓት ያለመደውን ይዘት ነው የምንከትበት ለጨጓራችን። ሰውነታችንም እንደዛው تأثير ይሆናል ማለት ነው። የተአተር ችግር ይኖርበታል፣ ይገጥመዋል። ስለዚህ ያንን ለማስተካከል ምንድነው ማድረግ ያለብን? የተመጣጠነ ቅድም እንዳነሳ ነው ግን ትንሽ ትንሽ ቶሎ ቶሎ ቀስ ብለን እያኘክን መውሰድ ይመከራል ማለት ነው። ቀስ ብለን እያኘክን፣ ያው ብዙ ጊዜ ትምህርት ቤት ላይ ይሄ ብዙ እንደ ትምህርት ነው የሚሰጠው። ቀስ ብላችሁ ብሉ፣ እያኘካችሁ ዋጡ፣ አላምጣችሁ በደንብ ዋጡ ምናምን ነው የሚባለው። ያ ተገቢ ነው። ለጨጓራችን አንድ ስራ የሚቀንሰው አፋችን ውስጥ ያለው system ነው። ይሄ system የመጀመሪያው የ digestive system ኣችን የመፍጨት system ኣችን ከአፋችን ይጀምራል። አፋችን ላይ በደንብ እየፈጨው እየፈጨው ወደ ጨጓራ ያስተላልፍለታል። ጨጓራ የራሱን የሆኑ አሲዶች በማመንጨት በመፍጨት የሚፈልጋቸውን ነገሮችን እየጨመረበት በደንብ እንዲልም ያደርገዋል ማለት ነው። ስለዚህ በጣም ሳይልም በጥርሳችን በደንብ ሳይታኘክ ወደ ጨጓራ ሲሄድ ለጨጓራ አዲስ ስራ ነው የሚሆነው። ለዚህ ነው ብዙ ጊዜ ረመዳን ላይ፣ I mean ዒድ ላይ ይሄ bloating፣ ሆድ መንፋት፣ መወጠር፣ መቁረጥ፣ ማስመለስ፣ አንዳንድ ጊዜ ማስቀመጥ፣ ከዛም አልፎ አንዳንድ ጊዜ ከፍተኛ የሆነ የአንጀት መቆጣት ሁሉ ሊከሰት ይችላል ማለት ነው። እና በዚህ ማስተካከል እንችላለን። ትንሽ ትንሽ ቶሎ ቶሎ ለጨጓራ የማይከብዱ ነገሮችን በማስቀደም ማለት ነው። ኢንሻአላህ ቅድም እንዳልነው vegetable ኦችን፣ አትክልትና ፍራፍሬዎችን በማብዛት ሰውነታችንን ልንገድበው፣ ልንጠብቀው፣ ጨጓራችንንም ልንመግበው፣ ልንረዳው ይገባል ማለት ነው። ኢንሻአላህ ይሄንን ይመስላል። ሶስቱ ነጥቦቼ ይሄንን ይመስላሉ። እንደ ባለሙያ በዒድ ቀን ማድረግ ያለብን ይሄንን ይመስላል እና በዚህ የተጠቀማችሁ ይመስለኛል። ኢንሻአላህ አላህ ስብሐነሁ ወተዓላ የበለጠ ደግሞ የምንጠቀም አላህ ያድርገን። ያው ማሰሪያ አይደለም በነገራችን ላይ ይሄ ማሰሪያ ይሄን አትብላ ይሄን ብላ እንደዚህ ሁለተኛ እንትን እንዳትሆን ምናምን አይደለም። ግን ዋናው ነገር ምግብ የሚጠቅመን ለዒባዳ ነው። ለዒባዳ ብለን ስንበላው አጅር እናገኝበታለን። በዛ ላይ ደግሞ መጥነን መብላት እንችላለን። ከማ ፈዐለ ነቢዩ ሰለላሁ ዐለይሂ ወሰለም ወአስሓበህ፣ ነቢዩና ዐለይሂ ሰላቱ ወሰላም የእሳቸው ጓደኞች ባልደረባዎች ብዙ ነገሮችን ሰርተዋል። በምግብ ዙሪያ ማለት ነው። ሲመገቡ አመጋገባቸው በጣም የተመጠነ ነበር። የተለያዩ የጂሃድ ወቅት ላይ በጣም በአንድ ተምር አንድ ቀን ይውሉ የነበረበት ዘመቻ ነበረ። ካነ የርብጡ ነቢዩ ሰለላሁ ዐለይሂ ወሰለም አልአሕጃረ ፊ በጥኒህ፣ ሆዳቸው ላይ ድንጋይ አስረው ጉድጓድ ሲቆፍሩ ነበረ። ይሄ ሁሉ ረሃብን ያለፉበት መንገድ ነው እና እኛም አመጋገባችንን ማስተካከል ይኖርብናል። ዛሬም በእኛም አሁን ባለንበትም ወቅት በጣም ብዙ ሰዎች ተርበው፣ በጣም ብዙ ሰዎች ከቦታቸው ከአካባቢያቸው ተፈናቅለው በአሁን ሰዓት ላይ ረጂ የነበሩ ሰዎች ተረጂ ሆነው ምግባቸውን በስነ ስርዓት ማግኘት ሳይችሉ ቀርተው ያሉ ሰዎች በጣም ብዙ ናቸው። አላህ ያትረፈረፈላችሁ፣ አላህ ያበዛላችሁ ደግሞ በኢስራፍ መልክ ማሳለፍ የለብንም። ራሳችንን ገድበን የሚበሉ ነገሮችን በሙሉ አሟልተን ደስ ብሎን ማሳለፍ ይኖርብናል። ቢሆንም ግን moderate አድርገን ሌሎቹንም ወንድሞቻችንን እያሰብን ማሳለፍ ይኖርብናል። ይሄ ዒድ አላህ ስብሐነሁ ወተዓላ እጥፍ ድርብ double ዒድ አላህ ያድርግልን። በረመዳን ብዙ ነገሮች በተለይ አዋኺሩ ላይ የደረሱብን የሰማናቸው ከፀጉር እስከ ጥፍራችን ድረስ ያቆሰሉን፣ ያደሙን፣ ያሳሰቡን ነገሮች አሉ። ኢንሻአላህ እነዚህን ነገሮች አላህ ስብሐነሁ ወተዓላ አንስቶልን ዒዳችንን double እንዲያደርግልን ዱዓዬ ነው ኢንሻአላህ። ብዙ አጋጣሚዎች ብዙ ክስተቶች ተከስተዋል ረመዳን ላይ። የድል ወር ነው ረመዳን። ብዙ ችግሮችም ተከስተው በድል የታለፈበት ወር ነው። ዒድም ቀን ላይ እንደዛው የተለያዩ የኢስላም ጠላት የሆኑ ሰዎች ብዙ ነገሮችን በዒድ ላይ ሙስሊሞችን የሚያሸማቅቁ ነገሮች አድርሰው አልፈውበታል። አላህ ስብሐነሁ ወተዓላ እንግዲህ የተሻለውን አላህ ይወፍቀን፣ አላህ የተሻለውን ይግጠመን ኢንሻአላህ። በመጨረሻ ግን ስለዚህ ዒዳችንን አላህ እጥፍ ድርብ ያደርግልን። አመት አመት አላህ ያደርሰን። ደስ የሚል መልካም እንደ ዘንድሮ ዒድ ብለን የምንልበትን አይነት ዒድ አላህ ያደርግልን። ደስተኛ አላህ ያድርገን። ሙስሊሙንም አላህ ስብሐነሁ ወተዓላ ደስተኛ የሚሆን አላህ ያድርገው። በመጨረሻ ግን አንድ ነጥብ የማነሳው አለ። ይሄው ምንድነው? ብዙዎቻችን እንግዲህ ስሑርን በልተናል፣ እየበላን ያሳለፍነው ረመዳንን። ስሑር እንደምናውቀው በረካ አለው። ስለዚህ ተነስተን ስሑርን 10:30ም 10 ሰዓትም ጀምሮ 9 ሰዓትም የሚነሱ ሰዎች አሉ። እነዚህን አሳልፈናል። እኔ አንድ ጥያቄ ልጠይቃችሁ። ይህንንም እንግዲህ comment ላይ አስተያየታችሁን ትሰጡኛላችሁ ኢንሻአላህ። ምን ለማድረግ አስባችኋል? ለምዷል። ሰውነታችን አንዴ programmed ሆኗል፣ system ኡን ዘርግቷል። 10:30 ላይ ወይ 10 ከ20 10 ከ40 ላይ ይነሳል። አይምሯችንም አካላችንም በዚህ programmed ተደርጓል። አሁን በ adaptation ማለት ነው። ይሄ የረመዳንን ወር በማሳለፋችን ምን ለማድረግ አስባችኋል? ይሄንን 10:30 ላይ የምትነሱበትን ሰዓት ምን ለማድረግ አስባችኋል? እኔ ሁለት ነገር ልጠቁማችሁ። አንደኛ ያችን ሰዓት የተወሰነ ሁለት ረክዓ አራት ረክዓ ሰግደን በዊትር ዘግተን የምናልፍባት ቢሆን ጥሩ ነው። ከዛ በፊትም የምንነሳ ሰዎች ልንኖር እንችላለን። በዛው ብናሳልፋት ኸይር ይመስለኛል። አንድ ሁለተኛው ግን ከዋናው ከትምህርታችን ጋር የሚገናኘው ያችን ሰዓት ሰግደንም ሊሆን ይችላል። ሁለት ረክዓም ሶስት ረክዓም ዊትር አድርገንበት ሰግደን ከጨረስን በኋላ ያችን ሰዓት እንደ የአካል እንቅስቃሴ ማድረጊያ ሰዓት ብንጠቀማት 10 15 ደቂቃ የአካል እንቅስቃሴ stretching ልንሰራ እንችላለን፣ sit up ልንሰራ እንችላለን። የተወሰነች ሰዓት የምናሳልፍበት ቢሆን ምን ይመስላችኋል? ኢንሻአላህ እንደ አስተያየት ነው፣ የተሻለ ጥሩ ሊሆን ይችላል ብዬ አስባለሁ። ኢንሻአላህ 10 ደቂቃ ስፖርት ሰርተንበት የተወሰነ እንቅስቃሴ አድርገንበት ሰውነታችንን ታጥበን ሱብሓችንን ሰግደን በጣም fresh ሆነን ወደ ምንፈልግበት ቦታ መሄድ የምንችል ይመስለኛል። ኢንሻአላህ ይሄ አስተያየቴ ነው። የእናንተን አስተያየት comment ላይ አድርጉት። ኢንሻአላህ ሁለት ነገር ነው የጠየኳችሁ። ما هو المفضل በዒድ ቀን በጣም ተወዳጅ የምትወዱት የምትጠጡት ነገር ምንድን ነው? በዒድ ቀን ላይ ደስ ብሏችሁ የምትጠጡት ለእኛም share አድርጉ። ጤናማነቱንና ጤናማ አለመሆኑን ደግሞ check አድርገን አስተያየት እንሰጣችኋለን ኢንሻአላህ። ሁለተኛው ደግሞ ከስሑር በኋላ ያለችዋን ሰዓት በምን እንዴት እናሳልፋት የሚለውን ለማስታወስ ያህል ነው ኢንሻአላህ። በመጨረሻም አላህ ስብሐነሁ ወተዓላ ዒዳችንን እጥፍ ድርብ ያደርግልን፣ double ዒድ አላህ ያደርግልን፣ አመት አመት አላህ ያገናኘን። ወሰላሙ አለይኩም ወረሕመቱላሂ ወበረካቱህ።